ያገኘውን ነገር እየበላ አመመኝ ትለኛለህ አይደል? ይኸውልህ እንካችን ውሰድ፣ ሆድህን ያሽልሃል። እሺ የኔ ቆንጆ፣ አሁን ትድናለህ። ውሃም ጠጣ። ወይኔ እኔ ልጅ አንተ ጀግና ነህ፣ ጎበዝ። አሁን ትድናለህ። ሂድና ተጫወት። ወይ አንተ ልጅ። ኦ ኒና፣ ታዲያስ እንዴት ነሽ? በጣም ደስ ብሎኛል በመምጣትሽ የኔ ቆንጆ። ምን ተፈጠረ?
ባታታ በሕይወት መኖሩን እንዳላውቅ ለምንድን ነው የደበቅሽኝ?
ኒና እንዴት ነሽ?
ቆይ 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 ቆይ፣ አሁን ሂዱና ተጫወቱ። በኋላ ሰላም ትሏታላችሁ። አሁን ሂዱ ሂዱ ሂዱ፣ በቃ ሂዱ ሂዱ ሂዱ። በኋላ ትመጣላችሁ። ሂዱ።
እንዴት እኔ ላይ እንደዚህ ልታደርግ ይቻልሽ? ንገሪኝ። ባታታ በሕይወት አለ። ከካርሚናና ከቱፋው ጋር እየኖረ ነው። አሳዳጊዎቹ እነሱ መሆናቸውን አውቄያለሁ። ቆይ እንዴት ከዚህ ዓለም ተሰናብቷል ትይኛለሽ? ዋሽተሽኛል። ልታታልኝ ሞክረሻል። እንዴት ትዋሽኛለሽ?
አዎ አዎ፣ ዋሽቼሻለሁ። ለአንቺ ጥቅም ስል ነው የዋሸሁት።
ሁሌም የኔን ህይወት ለማስተካከል እንደሞከርሽ ነው አይደል? እኔ ህፃን ልጅ አይደለሁም። ራሴን መጠበቅ እችላለሁ። እስካሁንም ሳደርገው ነበር። አድጌያለሁ።
ራሴን መጠበቅ እችላለሁ። ያለሽን ነገር በሙሉ በዚህ ሴትዮ ላይ በምትፈልጊው በቀል ምክንያት ወርውረሽ እየጣልሽው ነው አይደል? ምን እያደረግሽ እንደሆነ ይታወቅሻል። አዳምጪኝ። እንደዚህ አይነት ነገር እኔ አልቀበልም።
አሁን ደግሞ እያስፈራራሽኝ ነው አይደል? ሄደሽ ለእነሱ ልትነግሪያቸው ነው? ምን ልታደርጊ ነው?
አይደለም። ለምንድን ነው እንደዚህ የምትይኝ? እኔ እናትሽ እኮ ነኝ።
አንቺ ላይ ያለኝን እምነት አጥቻለሁ ማማ ሉሲንዳ።
እባክሽ እንደዚህ አትበይኝ ሪታ።
እንግዲያውስ አስረጂኝ። እንዴት ብሎ ነው ባታታ ካርሚናና ቱፋው ቤት ሊሄድ የቻለው? ንገሪኝ።
ትሰሚኛለሽ? ትሰሚኛለሽ? አሁንስ በቃኝ። የአንቺን ጥያቄ ለመመለስ አቅሙም የለኝም።
የአንቺ ድብቅ ምስጢሮችና ውሸቶች በጣም ሰልችተውኛል እናት ሉሲንዳ። እንዴት ምስኪኑን ልጅሽን ባታታን፣ ከሁሉም የምታዳይለትን ልጅሽን ከእንደዚች አይነት አረመኔ ሴት ጋር እንዲያድግ ታደርጊያለሽ? ያቺ ሴት አውሬ ናት። እንዴት የምትሳሽለት ልጅሽ እዛ ጨካኝ ሴትዮ እጅ ውስጥ ሲገባ ዝም ብለሽ ታያለሽ?
በቃኝ፣ በቃ ተይኝ። አሁን አርጅቻለሁ። በዛ ላይ ደግሞ ታምሜያለሁ። እባክሽ ተይኝ። እንድሞትልሽ ትፈልጊያለሽ? አዎ አውቃለሁ። በዚህ ዓለም ላይ በጣም ብዙ ስህተቶችን ሰርቻለሁ። አግኝተሽዋል እንዴ?
አይ አይ፣ አሁንም አላገኘው አልችልም። የእሷ ልጅ እንደሆነ ካወቅኩ በኋላማ በፍጹም ላገኘው አልችልም፣ አልችልም፣ አይሆንም።
እንደዛ ነው ያሰብሽው? ልትዋሺው ነው? እውነቱን አትነግሪው? ግን ቢያውቅሽስ?
አያውቀኝም። ብዙ ተቀይሬያለሁ።
እስከ መቼ እንደዛ ሊሆን ነው? ይሄ ውሸት እስከ መቼ ነው የሚቀጥለው?
ልክ አንቺ እኔን እስካሁን እየዋሸሽኝ እንዳለሽ ነዋ። ለእኔ ብቻ ሳይሆን እናት ሉሲንዳ፣ ለሁሉም ሰው የተለያዩ ውሸቶች እንደምትዋሺው ነዋ። አሁንም የማናውቃቸው ብዙ ሚስጥሮች አሉሽ እና ሁሉም በቆሻሻው ተደብቀዋል። ሁሉንም ጥያቄዎቼን ለመመለስ ዝግጁ ስትሆኝ መጥተሽ ልታናግሪኝ ትችያለሽ። ምክንያቱም ሁለተኛ አልመጣም።
ውይ ሪታ፣ ሪታ፣
አንቺን ማመን እንደምችል አረጋግጭልኝ እናት ሉሲንዳ። ከዛ በኋላ ለአንቺ ታማኝ እንደሆን መጠየቅ ትችያለሽ። አሁን ግን ሄዳለሁ።
ይሄ ሩዝ አሁንም ውሃውን አልመጠጠም። ጃንያና
እባክሽን ስራዬን ልስራበት፣ አስረብሽ።
ይሄ ሁሉ ወሬ ምንድን ነው? ኒና የታለች?
የሆነ ምርመራ አለብኝ ስትል ነበር።
የምን ምርመራ ነው? ከመምጣቷ ሰበብ መፍጠር ጀመረች እንዴ? ጃንያና አሁኑኑ ገበታ አቅርቢ። ዜዜ እዚህ ያለውን ትሰራለች። ዜዜ አንድ ነገር ንገሪኝ። ከአዲሷ ሰራተኛ ጋር የተስማማችሁ ነው?
የእኔ እመቤት ለአንቺ እውነቱን እንደምናገር ታውቂያለሽ። እዚህ ቤት ብዙ ዓመት ቆይቻለሁ ወይዘሮ ካርሚና። ገና ከአሁኑ ሳትታዘዝ የወንዱ ልጅሽ ክፍል ውስጥ ስትገባ አይቻታለሁ። እሷ ምግብ አብሳይ ነች እንጂ ጽዳት አይደለች። ምን ፈልጋ ነው ክፍል ውስጥ የገባችው?
ችግር የሚፈጥር ሰውን ከርቀት መለየት እችላለሁ። ዜዜ አንድ ውለታ ያለኝ እባክሽ። አንቺን እንደማምንሽ ታውቂያለሽ አይደል? እንድትከታተያት እፈልጋለሁ።
ችግር የለም የኔ እመቤት፣ እከታተላታለሁ።
በጣም ርቦኛል። እዚህ ምን ትሰሪያለሽ?
ታዲያስ የኔ ፍቅር አሁን ገና መግባቴ ነው።
ምን ልትሰሪ ገባሽ? እና ውዴ እራት እንብላ እንጂ በጣም ርቦኛል እኮ። ምን ነው?
እባክህ ስማ እንጂ ያንተ ማሪ አንቶኒ ጠፍታለች።
ጠፋች?
እንዴት አመሻችሁ? ስላረፈድኩ ይቅርታ። ትንሽ ረፍዶብኛል፣ ግን ገበታውን በፍጥነት ሰርቼ አቀርባለሁ።
በስራ ሰዓት የት እንደነበርሽ ልትነግሪኝ ትችያለሽ?
የሆነ ችግር ለመፍታት ሄጄ ነው። እናቴ ምርመራ ነበረባት እና ሆስፒታል ውስጥ ደም መስጠት ነበረብኝ።
ኧረ
አየሽ ውዴ፣ ጥሩ ምክንያት ነው ያላት።
አዎ አይደል? ትልቅ ነገር ስላደረገች ይቅር አልካት አይደል? ቱፋው እንብላ አይደል ሆዴ? እራት በ15 ደቂቃ ውስጥ እንዲደርስ እፈልጋለሁ።
እሺ፣ ምንም ችግር የለም።
የኔ ፍቅር የሚጠጣ ነገር አዘጋጅልኝ።
እሺ፣ አመጣልሻለሁ።
ምን ልትሰራልኝ ነው?
ቆንጆ ማርቲኒ።
ውይ ኒና የሰራችው የአሳ ሾርባ ምርጥ ነው አይደል? ቀመሳችሁት አይደል? በጣም ነው የሚጣፍጠው።
በ15 ደቂቃ ውስጥ ሰርታ መጨረስ መቻሏ አይገርምም?
የአሳውን ጭንቅላት ተጠቅመዋለች። እንደዚህ አይነት ነገር አይቼ አላውቅም።
አዎ፣ እንደዚህ አይነት ነገር አስባ መስራቷ ደስ ይላል። ማንም ሰው አስቦት አያውቅም።
ሰላም። ከጎያስ የመጣው ተጫዋች እንዴት አይነት መሰላችሁ?
ታዲያስ ማክስ?
አታምኑም። ሰውየው ፈጣን ነው። አዲሱ ኔይማር በሉት። ምን አለ በሉኝ። እውነቴን ነው የምላችሁ።
ኧረ እና በዚህ ሰዓት አዲሱ ተማሪ መብራቱ እንኳን በሌለው በትንሹ ዲቪኖ ሜዳ ላይ እያየኸው ነበር።
ማሬ፣ መጀመሪያ የጤና ምርመራ አለ። ስለዚህ ነገር እኮ ስለማታውቂ ነው።
ይቅርታ፣ እኔ እስከማውቀው ድረስ ሰውዬው ጧት ጧት ብቻ ነው የሚሰራው።
ካርሚና፣ ባሌን መቆጣጠሩን ለእኔ ትተይልኝ።
ወይም አየ ነገረችሽ አይደል?
አንቺ ልጅ የምትናገሪው ነገር ልብ አድርጊ። ዋ ወይ እባካችሁን፣ ይሄ ምግብ አመት ሆነው እኮ። እቺ አዲስ አብሳይ ምንም አልሆነላትም።
እንዴ ተይ እንጂ እስኪ ልጅቷ ላይ እንከን አትፈልጊ እባክሽን የኔ ውድ።
እሺ ይቅርታ አድርግልኝ። ንግስቷ ስትነካ ደስ አይልህም ለካ።
በጣም አሪፍ።
ይሄ በጣም ደስ ይላል።
አሁን ደግሞ ምን ሰራሽልን?
ምንድን ነው እስኪ ልጅ ንገሪኝ።
በደንብ ተጠብሶ የበሰለ አሳ በአትክልት ነው።
ስለዚህ የዚህን አሳ ጭንቅላት ተጠቅመሽ ነዋ ሾርባዋን የሰራሽው ማለት ቆጣቢ ከመሆኗም ሌላ ምግብ ቀማሚ ናት ማለት ነው።
ጎበዝ ናት አይደል? እሺ ሆዴ በጣም አመሰግናለሁ። እሺ አመሰግናለሁ። ሁሉም ነገር ቆንጆ ነው። እነሱም ስለሚይዙ ሳህኑን እዛ ጋር አስቀምጪው እባክሽ። ዜዜ እባክሽ በአግባቡ እንድታስቀምጥ እርጃት። አዎ እንደሱ ይሻላል። አመሰግናለሁ። ወደ ወጥ ቤት መመለስ ትችያለሽ ኒና።
አንቺ ግን ከዚች ልጅ ጋር ምን ችግር እንዳለብሽ ልትነግሪኝ ትችያለሽ?
ምንም አላደረኩም እኮ እንደውም በጥሩ ሁኔታ ነው ያናገርኳት።
ይገርማል። አንቺ ዛሬ ጥሩ ስሜት ላይ መሆንሽ ተአምር ነው። እስቲ ምን እንደገዛሽ ንገሪኝ።
ምንም አልገዛውም። ምርጥ የሆነች የወደፊት ምራቴን አግኝቼ ነው የመጣሁት እና ነገ ጆርጂኖን ይዛ ልትመጣ ነው።
ከአንቺ ጋርም ሊታረቅ
እና እጮኛ መያዙን ያበስረንና ከቤተሰቡ ጋር ከሁላችንም ጋር ሆኖ ያከብራል። ደግሞ የእኛ ቤተሰብ ብቻ አይደለም፣ ከፍቅረኛ ቤተሰቦች ጋርም አንድ ላይ ደስ የሚል ጥሩ ጊዜ እናሳልፋለን።
አዎ፣ በጣም
በጣም ደስ ይላል። Cheers!
በጣም
ለእኛና ለዲቦራ ቤተሰቦች።
Cheers! ኒና የምታዘጋጀውን ምግብ ሁሉ በጣም ወድጄዋለሁ። ጣፋጭና ቀለል ያለ ስለሆነ ለጨጓራ ጥሩ ነው። የእሷን ምግብ በመብላቴ በሳምንት ውስጥ ግማሽ ኪሎ ቀንሻለሁ።
ወይ አምላኬ፣ እዚህ ቤት ሁሉም ሰው ለደቂቃ እንኳን አዲሷን ሰራተኛ ማመስገን ማቆም አይችልም። ከዚህ በፊት ምግብ በልታችሁ የምታውቁ አልመስላላችሁ እኮ።
ነይ የኔ ፍቅር፣ አንቺን እኔ ላመስግንሽ። አንቺ እኮ በጣም ቆንጆ ነሽ፣ በጣም አማላይ፣ በጣም ውብ።
አመሰግናለሁ የኔ ፍቅር።
እሷ በሰራችው ምግብ ምክንያት አይመስልሽም ጸባይሽ ሁሉ የተቀየረው? የኔ ቆንጆ ጥሩ ስሜት ላይ ነሽ። ከዲቦራ ጋር ተቀራረብሽ፣ ከጆርጂኖ ጋር ሰላም ልታወርጂ ነው። በዛ ላይ ትንሽ ድግስ ልትደግሽለት ፈልገሻል። ለዛም ነው ዘና ያልሽው። ገባሽ? ጥሩ ስሜት ላይ ነሽ። ምን ማድረግ እንዳማረኝ ታውቂያለሽ? አሁን ምን ማድረግ እንዳማረኝ ታውቂያለሽ? ምን ያማረኝ ይመስልሻል?
ተው አልኩህን፣ ተኛ በቃ እረፍ።
ለምን?
እውነቴን ነው፣ ይሄ ነገር ዛሬ አይሆንም። ምክንያቱም በደንብ መተኛት እፈልጋለሁ። ለነገ እረፍት ማግኘት አለብኝ። ለራት ግብዣው ለኢፓና ሰዎች ምርጥ ድግስ መደገስ የሚያውቁበት የታይ ሰፈር ሰዎች ብቻ እንዳልሆኑ ማሳየት እፈልጋለሁ። ደምቄ መታየት እፈልጋለሁ። ልጃችንም ይኮራብናል። ድምቅ እላለሁ የኔ ፍቅር፣ ታያለህ። ደህና ደር።
ሰላም።
ታዲያስ ኒና፣ ደህና ደሪ ልልሽ ነው የመጣሁት። ውይ እንዴት ነው ባክሽ፣ ክፍሉን የእመቤት ክፍል አስመስለሽዋል።
ምንም አላደረግኩት። መብራቱን ብቻ ነው ትንሽ ያስተካከልኩት። መብራቱ ለውጥ ያመጣል።
አዎ፣ እዚህ ቤት ውስጥ አንቺን ለማፍካት በጣም ደማቅ ብርሃን ያስፈልግሻል ልጅት። ምክንያቱም እዚህ ቤት ውስጥ ያለው ሰይጣን በጣም ከባድ ነው። ለዛ ነው ይሄንን ይዤልሽ የመጣሁት። ከሰው ዓይን ይጠብቅሻል ብዬ ነው።
እውነት ነገሮች ለእኔ መጥፎ ይመስሉሻል ጃንያና? ወይዘሮ ካርሚና ሁሌም እንዳተኮረችብኝ ነው አይደል? ለምንድን ነው?
ያው የአንዳንድ አሰሪዎችን ነገር ታውቂ የለ፣ ግን ከምትጎጂ መጠንቀቅ ይሻላል። ከፈለግሽ ትንሽ የክብረ ቅጠል አምጥቼልሻለሁ። ጆሮሽ ላይ ብታደርጊው።
አይ አይ፣ አመሰግናለሁ ጃንያና፣ እንደዚህ አይነት ነገር አልወድም። አመሰግናለሁ። ከምታስቢው በላይ በአጭር ጊዜ ውስጥ እትዬ ካርሚና እንድትወደኝ አደርጋታለሁ። ታያለሽ፣ ከትንሽ ጊዜ በኋላ የምትወደኝ ምርጥ ጓደኛዋ እሆናለሁ። ቆይ ታያለሽ።
Cachorro perigoso, safado, carinhoso e pronto pra te dar amor, louco pra fazer amor.
ይኸውልሽ ይኸኛው የምትፈልጊው ነገር ካለ እኔን ጥሪኝ እሺ።
እስኪ ሁሉንም ነገር ለማስተካከል ሞክር። ይኸውልህ ልጄ።
ሰላም አባዬ።
እውነቴን ነው የምልህ ልጄ፣ የእግር ኳስ ክለብ ውስጥ ስትሰለጥን ከማይህ እቤት ሆነህ ሕግ ስታጠናለሁ። ምክንያቱም ያ ነው ደስ የሚለኝ። ስማኝ፣ እድሜ ልኬን እዚህ ሱቅ ውስጥ የለፋሁት ኑሮህ እንደዚህ እንዳይሆን ብዬ ነው።
አውቃለሁ አባዬ፣ ግን አሁን የኳስ ልምምድ የለኝም። በኋላ ነው እና የትምህርት ቤት የቤት ስራም ስላለቀ ከአንተ ጋር ልሆን አባዬ። ከአንተ ጋር እዚህ መሆን ደስ ይለኛል አባዬ። ንግድ ደስ ይለኛል። እባክህ እሺ በለኝ አባ።
ይሁን ይሁን፣ እሺ።
ቆይ ማን ነው እዚህ መሆን የማይወደው? ማን ነው የሚጠላው? አቶ ዲጂኒየስ፣ ይሄ እኮ ገነት ነው። ቀኑን ሙሉ ሴቶች ሲመላለሱ ነው የሚውሉት እና ምን አይነት ውስጥ ልብስ እንኳን እንደለበሱ እናውቃለን አይደል እንዴ ነፍሴ?
እንዴ አንተ ደግሞ እዚህ ምን ትሰራለህ?
አይ ማክስ፣ ሌንድሮ እዚህ ሱቅ ውስጥ አብሮን ስራ ጀምሯል።
አሃ ጥሩ ነው አቶ ዲዮጂነስ፣ በጣም ጥሩ ነው። ይህንን ቀበጥ ከጎያስ ድረስ ትኬቱን ችዬ አምጥቼ እኔ ሳላውቅ አንተ እንዲከዳኝ ያደረግከው አይደል? አንድ ነገር ልንገርህ፣ ውለታ ያለብህ እና ዕዳህን ገና ከፍለህ አልጨረስክም። እሺ
እንደዚህ ከሆነ ገንዘብ ይኸው። አቶ ዲዮጂነስ ቀድሞ ከፍሎኛል። ስለዚህ ገንዘብ መውሰድ ትችላለህ።
ይህንን አልፈልግም።
እሱ አይደል እንደ ሄዳው?
ግን እንደዛ አይደለም የሚደረገው። ስማ ጓደኛዬ፣ አንድ ነገር ልንገርህ። ይኸውልህ ከእኔ ጋር አንድ ውል ስትፈራረም ብዙ የምታገኘው ጥቅም አለ። ለምን በል ብዙ ሰዎችን ስለማውቅ ግልጽ ነው። እና አንደኛው ዲቪዞን ውስጥም ላስገባ ይችላል።
ማክስ፣ ስለዚህ ሌንድሮ ውሉ ላይ አንዳንድ ነገሮችን መቀየር አለበት ማለት ነው። ምክንያቱም አሁን ባለበት ሁኔታ ከሆነ የሚያገኘውን ገንዘብ በሙሉ የምትወስደው አንተ ነህ። እሱ ምንም አያገኝም።
አንድ ነገር ልጠይቅ እስኪ ዲዮጂነስ፣ እንደው ግን ስታስበው ይሄ ልጅህ የእሱ ጠበቃ እንደሆነ እያስመሰለ አይመስልህም? ምክንያቱም እኔ እንደዛ እየተሰማኝ ነው። አንድ ነገር ልንገርህ፣ አይገባህም፣ ግን አንድ እድል እሰጥሃለሁ። እኔ ጥሩ ሰው ስለሆንኩና ይሄ እድል እንዲያመልጥ ስለማልፈልግ እንደዚህ አደርጋለሁ። ነገ ዲዮጂነስ ቤት ጠዋት 2 ሰዓት ላይ ይመጣና በደንብ እናወራለን። እሺ ጎበዝ ልጅ።
በጣም አሪፍ።
እንዴት እንደማመሰግን አላውቅም። ያንተ ውለታ በገንዘብ ቢተመን ሚሊዮን ይወጣል።
ስሚ ሰሊ፣ በዚህ ሰዓት የምትመጪው አንቺ የከሰዓት ተረኛ ነሽ እንዴ? አባዬ ለምንድን ነው እቺ ልጅ የማታስወጣት?
ስማኝ አንተ ልጅ፣ ይሄ አንተን የሚመለከትህ ጉዳይ አይደለም። የራስህን ነገር ብቻ አድርግ። አንዳንድ ነገሮች አስፈጽሜ እመጣለሁ። ሱቁን ጠብቅ።
እንዴት ነህ ሮኒ?
እንዴት ነሽ?
እዚህ የመጣኸው ጓደኛህን ለማጫወት ነው? የዋህ ነህ አይደል? ልክ ነህ። እርዳታ ያስፈልገዋል። በጣም ቆንጆ ነው። ግን አይዞህ አታስብ። እሱ የኔ ምርጫ አይደለም።
አዎ
ጥሩ ነው።
ምንድን ነው የቀረው? ምግባችንን እየበላችሁት ነው?
ይቅርታ አድርጊልኝ፣ ልዩነት እንዳለ አላወኩም ነበር።
ልነግራቸው ሞክሬ ነበር።
ምንም አላልሽም። ኧረ እባክሽ።
ለሰራተኛ የሚዘጋጀው ምግብ መኮረኒና ቋሊማ ብቻ እንደሆነ ስንት ጊዜ ነው ደጋግሜ የተናገርኩት? እሱን የማትፈልጉ ከሆነ የራሳችሁ ምግብ ማምጣት ትችላላችሁ። እና ደግሞ በሉ ሶስታችሁም ተነሱ፣ ተነሱ። ዛሬ ትልቅ የራት ግብዣ አለብን። የልጄ ጆርጂኒዮ ቀለበት ድግስ አለ። ትንሽ ቆይቼ የሚሰራውን የምግብ ዝርዝር አምጣልሻለሁ። እሺ ኒና?
እሺ የኔ እመቤት።
ውይ አንቺ በጣም ገርሞኛል። ማን ያስበው ነበር? አቶ ጆርጂኒዮ ከእናቱ ጋር ሰላም ሆነ ማለት ነው። ኒና፣ ጆርጂኒዮን በስተመጨረሻ ልትተዋወቂው ነው። በጣም ቆንጆና መልከ መልካም ነው። አይ ያሳዝናል፣ ግን ከኛ ደረጃ ጋር ይመጣጠን።
የቤተሰብህ እራት ዝግጅት ላይ ለመሄድ ለምንድን ነው እንደዚህ የከበደ?
ለምን እንደከበደ ልንገርሽ፣ እዛ ቤት ድጋሚ መሄድ ስለማልፈልግ ነው።
ስለ እናትህ ነው የምታወራው አይደል?
አይ ስለ እሷ ብቻ አይደለም፣ ማክስም ሊጨመር ይችላል። ምክንያቱም እሱ ራሱ ስራ ፈት ነው። ምንም ስራ የለውም። ሁሌም ከሰው ለመራቅ እንደሞከረ ነው። እንደውም ሳስበው አንቺ እዛ ቤተሰብ ውስጥ በፍጹም መሄድ የለብሽም።
አሁን እኮ እጮኛህ ነኝ። አንድ የቤተሰብ ውስጥ ገብቻለሁ እኮ። ምንድን ነው የምትለኝ?
ቆይ ከካርሚና ጋር ስላለኝ ግንኙነት ታውቂ የለ?
አውቃለሁ። እናስ?
ሴትዮዋ እያታለለችሽ ነው።
ተው ተው ተው፣ በእናትህ ጆርጂኒዮ፣ በእናትህ አለቀሰች እና ብታለቅስ አልቅሳለች።
እየተጠቀመችብሽ ነው። ስሚኝ፣ እውነት ነው። አለቀሰች አይደል? ከዚያ እወደዋለሁ አለችሽ አይደል?
አቁም። ያንን አድርጋለች። አዎ የእውነቷን ነበር፣ ግን አይኗን አይቼዋለሁ።
የኔ ቆንጆ።
ችግር አለብህ እንዴ አንተ? ምን ሆነህ ነው?
ይኸውልሽ መቼም ቢሆን ከልቡ አይደለም። ሁሌም ድራማ እየሰራችብሽ ነው።
ከአፏ የሚወጣው ነገር እውነት ሆኖ አያውቅም።
የምትለኝ ነገር በሙሉ ምንም ነገር ግልጽ ሊሆንልኝ አልቻለም።
መጥፎ መጥፎ ናት። ይሄ ሲገባሻል? መጥፎ።
ቆይ ስማኝ፣ ትክክለኛ ምክንያት ስጠኝ፣ እውነቱን ንገረኝ። ለምንድን ነው መጥፎ ናት የምትለው?
ሰውን የምትይዝበት መንገድ ነው። ለምሳሌ ሰራተኞቿን ሁሌም እንዳሰቃየች ነው።
እሱ ገባኝ፣ ግን ይሄንን በፊት ነግረኸኛል።
እህቴን ሁሌም እንደቀለደችባት ነው። በራስ መተማመኗን እያጠፋችባት ነው።
ውይ አምላኬ፣ በድጋሚ ስለሱ እየነገርከኝ ነው።
ካርሚና የምትወደው ሰው የለም።
እሺ የኔ ውድ፣ ግን አንተን ትወድሃለች።
ግን እኔ አልወዳትም። እሷን ባትወደኝ በጣም ደስ ይለኛል።
እሺ፣ በቃ ይገባኛል፣ የኔ ፍቅር ይገባኛል። እሺ አሁን ስማኝ፣ እዛ ሄደን እራት ብንበላ ምን ይከብድሃል? አንተ ከቤት ወጥተሃል፣ እዚህ ነው የምትኖረው። አንዳንዴ ብቻ ነው የምትሄደው እኮ።
ቤተሰቦቻችን ምንም የሚያመሳስል ነገር የላቸውም። አያቴ አባትሽ ሰራተኛ አልነበረች እንዴ?
እንደውም እሱ ጥሩ ነው፣ ሁሉም ሰው ይተዋወቃል።
እንደዛ ቀላል አይደለም።
ቀላል ነው። ነገሮችን አታወሳስባቸው፣ ጥሩ ይሆናል። እሺ አባቴ ደግሞ አንተን ይወድሃል፣ እርግጠኛ ነኝ። በስተመጨረሻ ሁሉም ሰው የዲቪኖን ክለብ መዝሙር አብሮ ይዘምራል። እሺ እንደሱ እንደሚሆን እርግጠኛ ነኝ። ደግሞ እንሂድ።
የሚሄደው ካልሄድም ብለሽ ስለጨቀጨቅሽኝ ብቻ ነው።
ምን ነው ቬሮኒካ፣ ሌሊቱ ሙሉ እዚህ ያለሽ አትመስይም።
ውይ የኔ ውድ በጣም ይቅርታ፣ ይቅርታ አድርግልኝ የኔ ፍቅር።
በጣም ራቅሽብኝ።
በጣም ይቅርታ እንዳትናደድብኝ፣ ሀሳቤ ስለተበታተነ ነው። እሺ የኔ ፍቅር፣ እነ ትፋው ቤት የራት ግብዣ አለብን። ግራ ገብቶኛል። ምን እንደምለብስ እንኳን አላውቅም። በጣም ግራ ተጋብቻለሁኝ የኔ ፍቅር። ምን ለብሼ ነው የምሄደው? ደህና ቀሚስ እንኳን የለኝም። ጫማስ ቢሆን ነጠላ ጫማ አድርጌ ነው የምሄደው። በጣም ግራ የሚያጋባ ነገር እኮ ነው። ምን ልብስ አለኝ እስኪ ንገረኝ። ምንም ደስ የሚል ልብስ የለኝም።
ምን ማለትሽ ነው ማሬ? እባክሽን የሚመች ልብስ ልበሺ። እኔ ደግሞ ታውቂያለሽ፣ እንደ ቅድሙ ስትሆኝ በጣም ነው ደስ የሚለኝ።
ውይ የኔ ፍቅር ምን ሆነክ ነው? እየሰማኸኝ አይደለም አይደለ? እየሰማኸኝ አይደለም።
እየሰማሁ ነው።
ሌላው በጣም ያሳሰበኝ ነገር ደግሞ እዛ አካባቢ አቅጣጫ መጠቆሚያ GPS አይሰራም እና ምን ልናደርግ ነው የኔ ፍቅር?
የት ልትሄጂ ነው? አዎ።
ግን እንደውም አንድ ሀሳብ መጣልኝ፣ አንድ ሀሳብ መጣልኝ። ለማሪቫልዶ ብደውልለት ይሻላል። የእነሱን ሰፈር በደንብ ነው የሚያውቀው። በፊት እኮ እዛ ሰፈር ነበር የሚኖረው። አስታወስክ አይደል የኔ ፍቅር? እኔ የምልህ ግን ካዲኖ፣ ልጃችን የድሮ ሹፌራችን ይኖሩበት የነበረ ሰፈር የሚኖር ሰው ልታገባ ነው። ይህንን ስታስበው ምንም አይመስልም፣ ምንም አይሰማህም? ካዲኖ በጣም የምትገርም ሰው ነህ። ምን አይነት ሰው ነህ ግን?
ውይ ኧረ ተይ ውዴ፣ በእናትሽ ኧረ ተይ። ጥሩ ቤተሰብ ይመስላሉ። ዋናው ነገር እሱ ነው። ምንም አይመስለኝም ውዴ።
እንካ ውሃ ጠጣ፣ ሰውነት ውሃ ያስፈልገዋል። ልጃችን የድሮ ሰራተኛችሁን የልጅ ልጅ ልታገባ ነው። ምንም አይሰማም። ቆይ አንተ ምን አይነት ሰው ነህ ግን? በጣም የምትገርም ሰው እኮ ነህ። ራስ ወዳድ ነህ። በቃ ገንዘብ ካለ ምንም ነገር አይሰማም አይደለ?
ያው ብራዚል ውስጥ እንደዚህ ነው። ጥሩ ገንዘብ ካለሽ ጥሩ ክለብ ትገቢያለሽ። ገባሽ? ቆይ ግን አንቺ ስለ እኔ ተይው። ኧረ ስለ ራስሽ አያቶች የምታውቂው ነገር አለ? አታውቂም። ለእኔ ማናቸውም የስፔን ንጉሥ አልነበሩም። እሺ።
እኔ ስለ አያቶቼ የማውቀው የተማሩና ስርዓት ያላቸው እንደሆኑ በደንብ አድርጌ ያውቃለሁ። ገብቶሃል አይደል? ግን ፍርፋሪ ሲበሉ የኖሩና ከስደተኛ ቤተሰብ የመጡ ናቸው ብዬ አስባለሁ። እንደዛ ብዬ ነው የማስበው።
ምን ማለትሽ ነው?
ማለት የፈለግኩትማ ያንተ ቤተሰቦች ትህትና ያላቸው አይመስለኝም።
ምን ማለትሽ ነው ቬሮኒካ?
የተማሩ
ትናንትና ቢሮዬ ውስጥ ስብሰባ ላይ የነበሩ ከሩቅ አገር የመጡ ሰዎችን ከበጠበጥሽ በኋላ አንቺ ስለ ትህትና ማውራት አትችይም አይደል እንዴ?
ኧረ እባክህ ማድረግ ያለብኝን ነገር ነው ያደረግኩት። ለምን እንደዛ እንዳደረግኩኝ ታውቃለህ?
አዎ።
ስለጠረጠርኩ ነው። ከሌላ ሴት ጋር ስለጠረጠርኩ ነው። እሺ ካዲኖ።
አዎ፣ ግን እየወሰለትኩ አልነበረም አይደል? ያንቺን ፍላጎቶች በሙሉ ለማሟላት ስል እስኪነጋ ድረስ እየሰራሁኝ አይደል እንዴ? አይደል እንዴ ቬሮ?
አዎ የኔ ፍቅር፣ አዎ ለኔ ብለህ ነው አይደለ?
እሱ ሲያንስሽ እኮ ነው የኔ ፍቅር። ነይ።
Defenda da sua macumba. Deus me salve da sua praga.
መልእክቱን እኔ ያነባዋለሁ። ወይኔ አምላኬ፣ ምንም መልእክት የለውም። የተደወሉት ቁጥሮች በሙሉ ጠፍተዋል። ወይኔ ጉዴ! ሲዳ፣ ሰው ምንም አይነት ምልክት የማያሳይሽ ከሆነ የሆነ ነገር ደብቆሻል ማለት ነው። ሳምሶናይቱን ክፈችው፣ እንክፈተው። ኧረ እትዬ አይከፈትም፣ ቁልፍ ነው። ሲዳ፣ ከሚዮኮሎ ጋር 11 ዓመት ሙሉ በትዳር ቆይተሽ በሽቦ ሳምሶናይት መክፈት አልችልም እንዳትይኝ። ወይ ይሄ ምንድን ነው ሲዳ? እውነቴን ነው ካዲኖ እንደዚህ አይነት ስልክ ይዞ አይቼው አላውቅም።
የድርጅቱ ይሆናል።
ከኔ ጋር ሆኖ በፍጹም ተጠቅሞት አያውቅም። እርግጠኛ ነኝ ይሄንን ስልክ የሚጠቀመው ሌላኛዋ ሴት ለማግኘት ነው። እስኪ እዚህ ላይ ያለውን የጽሁፍ መልእክት እንመልከት።
አምላኬ፣ ምንድን ነው?
አሞኛል እማዬ።
ውይ የኔ ማር አመመሽ እንዴ? እናትሽ ወጣ ብዬ ልዝናና ባለሽ ቁጥር አንቺ እንዳመመሽ ነው። ህመም በዛብሽ። ይኸውልሽ ልጄ፣ እስከ ዛሬ አታለልሽኝ ይበቃል። ዛሬ ግን አልታለልልሽም። እሺ ይቅርታ አድርጊልኝ፣ ግን ዛሬ እናትሽ ወጥታ ጥሩ የሆነ ጊዜ ታሳልፋለች። እሺ።
አጎት ካዲኖ አብሮሽ ይመጣል?
ኧረ አይመጣም። አጎት ካዲኖ የት እንዳለ አላውቅም። ምን አይነት ነገር ነው?
ልብስሽ ደረት የሚያሳይ ነው። አጎቴ ካዲኖ እንደዚህ ሆነሽ ስትወጪ ደስ አይለውም።
የኔ ማር፣ ከአጎት ካዲኖ ጋር ምንም የለኝም። ከእሱ ጋር ምንም አይነት ግንኙነት እንደሌለን በደንብ አስረድቼሻለሁ። እንደውም ያስጠላኛል። ስለዚህ እባክሽ ደጋግመሽ አትጠይቂኝ። በቅቶኛል። አተኝም እንዴ ፓሎማ? ፓሎማ መሽቷል እኮ ሄደሽ መተኛት አለብሽ።
አልችልም እማዬ፣ ራሴን በጣም እያመመኝ ነው።
እስቲ ልሽ፣ እስቲ ነይ ነይ ወደዚህ እስቲ። ውይ የኔ ልጅ ትኩሳት የያዘሽ ይመስላል። እስኪ በሙቀት መለኪያውን እንለካው።
ለክቼዋለሁ።
አረ ለካሹ? እስቲ የፈጣሪ አለ 103 ዲግሪ። ውይ የኔ ቆንጆ፣ ውይ የኔ ቆንጆ፣ ነይ እዚህ ጋር እንቀመጥ። በጣም ይቅርታ፣ እኔ እኮ ውሸትሽን መስሎኝ ነበረ። መውጣቱን ትቼዋለሁ። እሺ እዚሁ ከአንቺ ጋር ቤት ሆናለሁ የኔ ቆንጆ።
አይ እማዬ፣ ብትሄጂ ላንቺ ጥሩ ነው። እኔ ምሽትሽ እንዲበላሽ አልፈልግም።
በፍጹም አይሆንም የኔ ልጅ። መሆን ያለብኝማ ከአንቺ አጠገብ ነው።
ስለዚህ አጎት ካዲኖ ጋር መደወል አይሻልም? እሱ ስለ ጉንፋን ምናምን በደንብ ያውቃል እኮ።
አዎ እንደዚያ ማድረግ ይሻላል። ይኸውልሽ ምን እንደማድረግ ታውቂያለሽ? እንዳመመሽ የጽሁፍ መልእክት ብልክለት የተሻለ ይመስለኛል። ስለዚህ አንቺ እንዲሻልሽ ቀጥታ መድኃኒት ቤት እንገናኛለን ማለት ነው።
ይኸው አንድ መልእክት ተልኮለታል ሲዳ። ይኸው የሆነች ሴት መልእክት ልካለታለች። አሃ ሴት ናት ሲዳ። አሁን ማን እንደሆነች ማወቅ እንችላለን። እስኪ እናንብበው። አሁን እንገናኝ፣ በአስቸኳይ ላገኝ እፈልጋለሁ። አሌክሳ ነኝ። አሌክሳ፣ ይሄ ስም ሳስበው የውሽማ ስም ይመስላል አይደል ሲዳ? እስኪ እሺ፣ ግን የት ነው የምንገናኘው? የኔ ጣፋጭ ልኬዋለሁ። ደርሷታል። አንዴ ሌላም ላከች። ሲገርም ፈጣን ናት አይደል? የእውነት ገብጋባ። ኤክስፕረስ መድኃኒት ቤት ውስጥ በግማሽ ሰዓት እንገናኝ። ምን? እነዚህ ሰዎች እብድ ናቸው ባክሽ። መድኃኒት ቤት ውስጥ ነው የሚገናኙት ማለት ነው። አይገርምም ሲዳ? እንመልስላት። እሺ እዛው እንገናኝ። ቻው ቻው።
አዎ ቻው ቻው ይሻላል።
ቻው ቻው። ሄዷል። ደርሷታል። ላጥፋው አይደል? አዎ ባጠፋው ይሻላል። ላጥፋው። ይሄው አሁን አጥፍቼዋለሁ። አንድ ጊዜ ብቻ ምን እንደምትመስል ማየት ነው የምፈልገው። ሲዳ በማስተካከል እርጂኝ። እነዚህን እቃዎች አስተካክልኝ። ይኸውልሽ በትንሽ ጊዜ ሊነቃ ይችላል። አሌክሳን ግን መድኃኒት ቤት ሄጄ የማገኛት እኔ ራሴ ነኝ። እውነቴን ነው። ይሄ ቀልድ ዛሬ ያበቃለታል። እሺ የኔ ፍቅር፣ ሁሉም ነገር ያልቅለታል ብያለሁ።
ጥሩ ነው፣ ጥሩ ነው። ጃኒያና ውጪና fountain ኑን ክፈቹ። ከዛ የበለጠ እንዲያምር መብራቶቹንም አብሩ።
ካርሜሉሻ፣ ከጀርባ ሙዚቃ መከፈት አለበት። እነዛ ቱጃር ሰዎች ለስላሳ ሙዚቃ ይወዳሉ።
አረ እና ይሄ ለስለስ ያለ ሙዚቃ ከየት ይምጣ ታዲያ?
ውይ አባዬ፣ እንደ ሮቤርቶ ካርሎስ አይነት ዘፈን ነዋ። ዘፈን ማጫወቻውን እናዘገጃጀው።
እሺ ሰዎች፣ አንድ ነገር ልንገራችሁ። ለነካዲኖ ያዘጋጀሁት ምግብ እየደረሰ ነው።
ለእነዚህ ጉረኛ ሰዎች ጣት የሚያስቆረጥመው ምግብ የምታበሲው አንቺ ነሽ። ለንግስቷ ያንን ሁሉ ገንዘብ ለምን እንደምናወጣ አልገባም።
ምክንያቱም እሱ ራሱ ነው የጠየቀኝ። ካዲኖ ልጅ እያለ የሚወደው ምግብ እሱ ስለነበር።
አረ እነዚህ ሰዎች ጠፉ እንዴ? ለምንድን ነው ያልመጡት?
አረ GPS የላቸውም እንዳትለኝ።
ምናልባት ገንዘብ የላቸው ይሆናል።
ሁላችሁም ስሙኝ፣ አቶ ጆርጂኒዮና ፍቅረኛው ደርሰዋል።
ወይኔ ከነሽርጤ ነው የመጣሁት። ቆይ አንዴ ቆይ።
ቱፋው ቱፋው፣ ሁሉም ነገር ጥሩ በሆነልኝ።
ምን ነው? ፍቅሬ፣ ሁሉም ነገር ጥሩ ይሆናል። እሺ፣ ጆርጂኖንም አናግሬዋለሁ። እናም ጥሩ እንደሚሆን ቃል ገብቷል። አይዞሽ፣ ተረጋጊ።
እሺ አሁን ተንፍስና 10 ቁጥር። ሁሉም ነገር ጥሩ ይሆናል የኔ ፍቅር።
አንቺና አባዬ ብቻ ናችሁ እንደዚህ የምታስቡት። ውስጥ እንግባ። እኔ በቃ እንዴት ነህ ሄድሞ?
ሰላም ነኝ። እንዴት ነህ?
አይ ቅድም ስራ ላይ ወለም ብሎኝ ነበር። አሁን ባሰብኝ መሰለኝ። አይ
መራመድ ትችያለሽ?
እኔ እንጃ የሚችል አይመስለኝም። እኔ እንጃ።
አይዞሽ።
ታቅተኝ ነው። ውይ እንዴት አመሻችሁ?
እንዴት ብትቸኩል ነው ልጄ ሰርጉን ዘለህ የጫጉላው ጊዜ ላይ እንደዚህ በፍጥነት የገባኸው?
ዲቦራን ትንሽ እግሯን ነው።
እንዴት ነሽ?
ነይ።
ወይ እግርሽን ከፍ አድርጊው። ከፍ ውዴ፣ ከፍ አድርጊው። አመሰግናለሁ፣ አመሰግናለሁ።
እዚህ ጋር ሁኚ።
አይዞሽ። አመሰግናለሁ።
በጣም ናፍቀኸኛል የኔ ልጅ።
እንዴት ነሽ? ሰላም። እንዴት ናችሁ?
እሱ ነው። ፈጣሪ እርዳኝ።
ምን አይነት መድኃኒት እንደምትፈልጊ ወሰንሽ?
አይ ገና ነኝ። አንድ ደቂቃ ስጠኝ። ታውቃለህ፣ እሱ ነው እንደዚህ አይነት መድኃኒት የሚገዛው፣ እሱ ነው የሚያውቀው። ስለዚህ እባክህ ትንሽ ጊዜ ስጠኝ።
ባልሽ?
አዎ ትክክል፣ ባሌን እየጠበቅኩት ነው።
ካርሎስ ኤድዋርዶ ነው ስሙ። ካዲኖ ግን ባልሽ አይደለም፣ የኔ ባል ነው። ያንን ታውቂያለሽ?
ወደ ቀኝ፣ ወደ ቀኝ፣ የኔ ፍቅር፣ ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ። እንደዛ መሰለኝ የኔ ውድ። ዛሬ 1 ሰዓት ላይ እንደምትመጣ ነበር የተስማማነው። አንተ ግን ለሁለት ሃያ ጉዳይ ነው የመጣኸው። ደግሞ ምን ሆነሃል? የተደባደብክ እኮ ነው የምትመስለው። የኔ ፍቅር ወደ ግራ፣ ወደ ግራ፣ ወደ ግራ፣ እባክህ ወደ ግራ፣ ወደ ግራ፣ ወደ ግራ።
ፍቅሬ አይቼዋለሁ።
ኒና፣ ጆርጂኖ ምን ያህል እንደሚያምር አየሽ?
ጃና፣ ምግቡ ዝግጁ ነው። እባክሽ አንቺ አቅርቢልኝ፣ እኔ ትንሽ እያመመኝ ነው።
እሺ ችግር የለውም አታስቢ፣ እንሂድ፣ ሂጂ።
ታዲያስ
እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ?
መርሲ፣ እኔን ያሳደገችኝ እሷ ስለሆነች አቶ ካዲኖ
እንዴት አመሻችሁ? እባካችሁ ሁላችሁም ይቅርታ አድርጉ። በጣም ይቅርታ፣ መንገዱ ጠፍቶብን ነው ያመሸነው። በጣም ይቅርታ።
ከታችኛው ሰፈር የሚመጡ ሰዎች ከከተማ የወጣው መንደር
አዎ፣ አናውቀውም። በጣም ነው የሚያሳስተው።
ግን ሪዮ ዲ ጄኔሮ የተወለደችው እዚህ ነው። የባህል ጭፈራ፣ ዳንስ፣ ሳምባ፣ እግር ኳስ ሁሉም ከዚህ ነው። በነገራችን ላይ ጎልህን ድጋሚ አይቼዋለሁ። በ1995 የዋንጫ ጨዋታ ቦታፎጎ ላይ ያገባው መቼም አልረሳውም።
ሁሌም ስለ ድሮ ጎሌ እንዳወራ ነው አይደለ? አሁን ግን ጎሎቹን የሚያገባው እዛ ጋር ያለው ልጄ ነው ጆርጂኖ። በጣም ምርጥ ናቸው። እሱም እጮኛውም።
እና ድሮስ ከማይረባ ሰው ጋር መሆን ይመስልሃል?
በፍጹም። ምንድን ነው የጎደለው? እሱ ትንሽ ጠንከር ማለት ነው አይደል? የጨዋታ ስነ ስርዓት እንዲሁም በራስ መተማመኑ ማዳበር ይቀረዋል። የተከበረው የአቶ ቱፋኦ ዲቪኖ የእግር ኳስ ቡድን ውስጥ የተቀያሪ ወንበር ላይ እየጠበቀ ቢውል ኖሮ አሁን ያለበት ደረጃ ሊደርስ አይችልም አይደል? አይደል እንዴ?
ይሄ ማክስ ይባላል። ሰውየው ትክክለኛ ነገር በትክክለኛው ጊዜ ላይ መናገር ትልቅ ተሰጥኦ አለው።
የእውነት ሰዎች ሁለቱን አንድ ላይ ማየት በጣም ነው ደስ የሚለው። ከልቤ ነው የእውነት በጣም ነው ደስ ያለኝ። አምላክ ላለቅስ ነው እኮ።
አይ ተይ ተይ።
ውይ የእውነቴን ነው። ፈጣሪን ላመሰግነው እወዳለሁ። ካዲኖ እባክህ ደገፍ በል ደገፍ በል እንጂ። አዎ እንደሱ ደገፍ
አይ ተመችቶኛል፣ ተመችቶኛል። ጥሩ ተኛውኝ እኮ።
አይገርምም? አንድ ቤተሰብ እንሆናለን ብዬ መቼም አስቤ አላውቅም ነበረ። በጣም ነው ደስ ያለኝ።
የዚህ ቤተሰብ አባል መሆን በጣም ደስ ይላል።
ውይ የኔ ቆንጆ ደስታው የኔ ነው። እንደውም ትዝ አለኝ እኛ ቤት የመጣችሁ ቀን የገባሁት ቃል ኪዳን። አዎ የምትወደው ምግብ ሰርቼልሃለሁ።
ወይኔ ድሮ የምወደውን አሳ ነው መርሲ።
አዎ እንደውም ቀድሜ ላንተ ላሳየህ። አንዴ አንዴ
ገና ሳይቀርብ እዛው እንዳጨርሱት እማዬ።
መጣው መጣው መጣው።
ውይ ታድላችሁ፣ ቤታችሁ በደስታ የተሞላ ነው።
እማ ካርሚና፣
እኔ የምልሽ አዲሷ ሰራተኛሽ ቆንጆና ወጣት ናት እንዴ? ቆይ ለምን እንደዚህ እንዳልኩሽ ታውቂያለሽ? እኔ ወጣት ሴቶችን አልቀጥርም፣ አንቺን መቅጠር የለብሽም። ባሎቻችንን ሊያማልሉብን ስለሚችሉ መጠንቀቅ አለብን።
አይ ታውቂያለሽ፣ ይሄ ችግር ይገጥመኛል ብዬ አላስብም። ቱፋው እንደማይሄድብኝ ያውቃለሁ። እሱም ደግሞ እኔ እንደማልሄድበት ያውቃል። ቬሮኒካ፣
እሱማ እኔም ካዲኖ እንደማይሄድብኝ ያውቃለሁ። መቼም አይሄድብኝም። ያው ትዳር መመስረት ያለበት ጽኑ እምነት ላይ አይደል እንዴ? እኔ ፍቅር አምነዋለሁ፣ አይሄድብኝም መቼም።
እስማማለሁ።
ሳይሽ እነዛን በስራ ምንም አይነት ረፍት የሌላቸውን ሴቶች ትመስያለሽ። ለ20 ዓመታት የቆየውን ጠንካራው ትዳሬንና የልጄን ሕይወት ልታበላሹ እንደሆነ የገባሽ አልመሰለኝም ሴትዮ።
ምን እንደምልሽ አላውቅም። በጣም አዝናለሁ። ይቅርታ አድርጊልኝ።
ከሱ ምንድን ነው የምትፈልጊው?
ምንም አልፈልግም።
ኧረ እባክሽ እውነትሽን ነው። አንድ ነገር ብቻ ልንገርሽ፣ ምንም አይነት ነገር ባትጠብቂ ነው የሚሻልሽ። ባሌ ጭንቀቱን ለማላቀቅ ብቻ ነው እየተጠቀመብሽ ያለው፣ እየተጫወተብሽ ነው፣ እየቀለደብሽ ነው ያለው። ጭንቀቱን ለማላቀቅ ባር ውስጥ መሄድ ይችል ነበር፣ ግን ጭንቀቱን ለማላቀቅ አንቺን ብቻ ነው የመረጠው፣ አንቺን ብቻ። ስሚ ሴትዮ፣ አንድ ነገር ብቻ ልንገርሽ፣ ባሌን እኔ በደንብ ያውቀዋለሁ። እንደ አንቺ አይነት ሴት አይፈልግም። ግን ከተዋወቃችሁ ስንት ጊዜ ሆናችሁ? እስኪ ንገሪኝ፣ ስንት ጊዜ ሆናችሁ?
ወር ሆኖናል። አንድ ወር።
አንድ ወር? ምስኪን። እዚህ ድረስ መጥቼ ጊዜ ማባከኔ ጥሩ አልነበረማ። ዝም ብለሽ ነሽ። አንቺ ትዳራችን ውስጥ ተራ ተራ ተጽዕኖ ፈጣሪ ነሽ። አዎ የኔ ጥፋት ነው። አንቺ አለሽ ማለቴ ይከብዳል። በዚሁ መቀጠል ከፈለግሽ ግን ቀጣዩ ነገር አሁኑኑ ላስጠንቅቅሽ፣ ትሸነፊያለሽ። የባለቤቴ ልብ ውስጥ ያለሁት እኔ ነኝ። እሺ።
እሺ።
አፍን ክፈት፣ ቅመሰው እና የልጅነትን ጊዜ አስታወሰክ አይደል? ምን ነው?
ትንሽ ጨው በዝቶበታል።
ማመን አልችልም።
አይ ትንሽ ብቻ ነው።
ውይ አምላኬ፣ ውይ ይሄማ ጨው ብቻ ነው። ይሄንማ ማንም አይበላልኝም። አበላሸሁት። ወይኔ አሁን ምን ላደርግ ነው? ማንም ሰው አይበላልኝም። አሁን ምን ላደርግ ነው?
አይደል፣ ተረጋጊ።
ወይኔ ምን ይሻላል?
እኔ አላምንም መርሲ፣ አምኜሽ ነበር።
አይ ችግር የለውም፣ ምግብ አንመርጥም፣ እንበላለን። ችግር የለውም።
ፒዛ ፒዛ ምግብ አብሳይ ቀጥራችሁ የለም እንዴ? የሆነ ነገር እንድታዘጋጅ አድርጉ
ይሻላል።
በጣም አሟታል።
አሟታል ግን አልሞተችም። አስነሻት። ያሳፍራል።
ካመማት ግን ቢቀርብን ይሻላል። እባካችሁ።
አዎ እንደዚህ አይነት ነገር
ችግር የለም፣ መላ እናጣ።
እኔ ፒዛ እንብላ እላለሁ። አትጨነቂ እባክሽን አትጨነቂ።
አትጨነቂ ካርሚና፣
ደግሞ አራበንም እኮ።
ኒና፣ ኒና እዚህ ነሽ? ኒና እባክሽ እዚህ ነው ያለሽው? ኒና ይቅርታ እባክሽ፣ በጣም አሳሳቢ ጉዳይ ገጥሞኝ ነው። ሰዎች ሁሉ የሚበላ ነገር ይፈልጋሉ። እኔ ደግሞ መስራት አለብኝ፣ ብቻዬን አልችልም። እባክሽ እርጅኝ።
እኔ እንጃ ወይዘሮ መርሲ፣ አይኔን እንኳን መግለጥ አቅቶኛል።
ኒና በፈጠረሽ የፈለግሽውን ነገር ሰርተሽ ከዛሬ ውርደት ብቻ አውጭኝ እባክሽ። ደግሞም ካርሚና ተበሳጭታለች። ወይኔ ይህንን ችግር ለነዛ ሀብታሞች መናገር በጣም ከባድ ነው። ምናልባት ባለፈው አትክልት አድርገሽ የሰራሽው ነገር ትዝ ይልሻል አይደለ? እባክሽ እሱን ስሪው፣ ምክንያቱም እሱ ነው ከሁሉም ምግብ ቶሎ የሚደርሰው። ሰዎች ተመስገን ነው፣ ተስተካክሏል። ማዕድ ቤት ውስጥ ብሩህ ልጅ አለች። ምን አለች በሉኝ፣ በ20 ደቂቃ ውስጥ ምን የመሰለ ምግብ ታደርስልናለች።
በጣም ጥሩ ተመስገን ነዋ።
ስለዚህ እስከዛ የሚጠጣ ነገር ይቅረብ። ከበድ ያለ ሳንጊራም አዘጋጅቻለሁ። ከፈለጋችሁ የውጭ ውስኪም አለን። ምናልባት ጂንና ቶኒክ የምትወድ ከሆነም አለን። ሁሉም ነገር ዝግጁ ነው።
ኧረ ስለዚህ የውጭ ውስኪ ይሻለናል አይደል እንዴ? አዎ የውጭ ውስኪ አምጪልን፣ እንደሱ ነው የሚሻለው።
አዎ እንጠጣ።
ናማ ውዴ፣
በጣም ደስ ይላል።
የምትፈልጊው ነገር አለ?
አዎ በረዶ ፈልጋለሁ መሰለኝ። እግሬን ትንሽ እያመመኝ ነው።
ዋው ውስኪው
አያይ ሌላ ሰው እንዲያመጣ ልጠይቅ። አንተ አብረኸኝ ሁን።
መርሲ መርሲ።
ግን ልጅቷ ምግብ እያበሰለች ነው። እኔ ሄጄ ላመጣልሽ እችላለሁ።
እሺ ቶሎ በል አምጣልኝ።
ታዲያስ እንዴት ነሽ? በረዶ ፈልጌ ነበር። ይኖራል? አንቺ ኒና ነሽ አይደል? አዲሷ ምግብ ሰሪ። ሽታው በጣም ደስ ይላል።
ሽታው ብቻ ሳይሆን እንደሚጣፍጥም ተስፋ አድርጋለሁ።
እኔም እንደዛው። ስሚ፣ የሆነ ቦታ አውቅሻለሁ ልበል? ማለቴ ከዚህ በፊት አይቼሻል?
አይ አይመስለኝም። ከሌላ ሰው ጋር ተመሳስዬብህ ይሆናል። አሁን በቅርብ ነው ወደዚህ ሀገር የመጣሁት። ከማድ ቤት የሆነ ነገር ፈልጋለሁ ብለኝ ነበር። ምንድን ነው?
በረዶ ፈልጋለሁ። አዎ ትንሽ ፍቅረኛ ይወለም ብሏታል። ቆይ እኔ እወስዳለሁ።
አይ እኔ እሰጥሃለሁ።
ለእኔ ስጭኝ፣ ራሴ አደርገዋለሁ።
ችግር የለውም፣ እኔ አደርገዋለሁ።
ታመሻል ሲባል ሰምቼ ነበር።
አዎ እውነት ነው፣ አሞኝ ነበር፣ ግን አሁን ተሽሎኛል። ይቅርታ።
ችግር የለም።
ተው፣ ግድ የለም፣ የወደቀውን ያነሳዋለሁ።
ግድ የለም። ቆይ እኔ ላግዝሽ።
አመሰግናለሁ። ያው ለፍቅረኛ ይህን በረዶ ወሰድለት።
አመሰግናለሁ። አንዴ ብቀምስ ቅር ይልሻል? ልቅመስ?
ቅመሰው።
ልጅ እያለሁ በማንኪያ መብላት እወድ ነበር። ልጆች በማንኪያ መብላት ይወዳሉ አይደል? አንጠባጥብ ነበር። በጣም ይጣፍጣል።
ወደ ሳሎን ብትመለስ ይሻላል። ፍቅረኛ እየጠበቀች ነው። ብዙ አታስጠብቃት።
እንዴ እየተንቀጠቀጥሽ ነው ወይ? በርዶሻል አይደል? ምንድን ነው አሞሻል እንዴ? እሺ፣ በድጋሚ አመሰግናለሁ። ስለተዋወቅኩሽ ደስ ብሎኛል። እንደሚሻልሽ ተስፋ አለኝ። ቻው።
ቻው።
ይቺ አዲስ ገባች የተባለችውን የተማረች ሰራተኛን በተዋወቅኳት።
አይ የተማረች አይደለችም፣ ግን ጎበዝ ልጅ ናት።
ቶሎ ብትተዋወቋት ይሻላል፣ ምክንያቱም ሌላ ጊዜ ስትመጡ አታገኟትም።
እንዴት?
ጉረኛ ናት። እች ልጅ ምንም አልወደድኳትም።
አይ ለምን?
አሁን ተዋውቂያታለሁ። ስራ ወዳድ ናት፣ ጥሩ ሰው ናት። ምን አደረገችሽ?
እንዲሁ አልወዳትም ጆርጂኖ።
አሃ ለምን?
በባህሪዋ ትቀኝባታለሽ እንዴ?
ጆርጂኖ።
አይ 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 መጣላት የለም እሺ። እዚህ የመጣ ነው ስለ ሰርግ ልናወራ ነው አይደል እንዴ? እኔ ፍቅር
አይደል?
አዎ ልክ ነህ፣ ደስ ይላል። አዎ ልክ ነህ፣ በጣም ደስ ይላል። ሁላችንም የተሰበሰብነው ፍቅራችሁን ለማክበር ነው። አሁን ደግሞ ቱፋውንና እኔን ለፍቅራችሁ ምሳሌ አድርጉ። እውነት እላችኋለሁ በአሁን ሰዓት እንደኛ የሚዋደድ ባልና ሚስት ማግኘት ይከብዳል። እኔና ቱፋ ለረዥም ጊዜ ፍቅራችን ሳይቀዘቅዝ ኖረናል። በዛ ላይ በፍቅርና በቤተሰብ የምናምን ሰዎች
አዎ አውቃለሁ።
ልክ እንደ ቬሮኒካና እንደ ካዲኖ ሲታዩ ራሱ እንደሚዋደዱ ያስታውቃሉ። እናመሰግናለን።
አዎ ካዲኖና ቬሮኒካ እውነት ነው።
እባካኛውን ሳህን አቀብለኝ።
እንዴ ካዲኖ፣ ልጅ ቀለበት ያሰረችበት ምሽት ላይ እንኳን ስልክህን አታጠፋም እንዴ?
ይኸው አጥፍቼዋለሁ። ልክ ነሽ። አሁን ስለ ስራ ማውራበት ጊዜ አይደለም፣ እራት ነው አይደለ እንዴ?
እሺ ጆርጂኖ፣ ደቡብ ዞን ውስጥ እንዴት እየሆንክ ነው? እየለመድከው ነው?
ስለ ልጄ በጣም እሰጋለሁ፣ እጨነቃለሁ። ሁልጊዜ አፍነው ስለሚወስዱ ሰዎች እንሰማለን፣ ስለተለያዩ ነገሮች እንሰማለን። ከቤት ወጥቶ ለማያውቅ ልጅ ጥሩ ሰፈር አይመስለኝም። በጣም ያስፈራል።
አዎ ምንም አታስቢ፣ ሁሉም ነገር በጣም ጥሩ ነው።
አይመስለኝም። ተሳስተሃል የኔ ልጅ።
ውይ ካርሚና ምንም አታስቢ፣ በደንብ እየተንከባከብኩት ነው። ፍሪጁም ሆዱም ጎሎ አያውቅም።
ግን እሱ ሰፈር ያለው የገበያ ነገር ውድ ስለሆነ ደሞዙ ሙልጭ አድርጎ ሳይጨርሱ አይቀርም። የኔ ምስኪን ምስኪን ይሄ። ስለዚህ ለወደፊታችሁ አንድ ነገር ልምከራችሁ ውዴ፣ የወር አስቤዛችሁን ከዚህ ግዙ። ምክንያቱም እዚህ ዋጋው ርካሽ ነው። ከእናንተ ሰፈር አንጻር በጣም ርካሽ ነው። ገንዘብ ቅጠል አይደለም፣ መቆጠብ አለባችሁ። አልነገረችኝም እንዳትሉ ተናግሬያለሁ። ገንዘብ ቅጠል ቢሆን ኖሮማ እስከ ዛሬ ጦጣ ሀብታም ሆና ነበር አይደል እንዴ?
ካዲኖ ውዴ፣ ሀብታም እንደሆንክ አውቃለሁ፣ ግን ስማኝ፣ ይሄ ልጅ ለወራሹ ትልቅ ነገር እያስተላለፈ ነው።
እውነት
ነገር ኢቫና፣ ስንት ቤቶች ናቸው ያሉት? ስንት ሱቆች ከከተማ ውጭ ናቸው አይደል ያሉት? ትክክል አይደለሁም እንዴ?
እሺ፣ በጣም ብዙ መኖሪያ ቤቶችና ካልተሳሳትኩኝ ወደ 37 የሚጠጉ ሱቆች አሉት። በጣም ሀብታም ነው።
ኢቫና ኢቫና፣ ካዲኖ እንዳለው ስለ ገንዘብ አናውራ እሺ?
እሺ፣
ስለ ፍቅረኞች ብቻ እናውራ በቃ።
ለምን እንደምታመሰግኗት አሁን ገና ነው የገባኝ። በጣም እኮ የሚጣፍጥ ምግብ ነው የሰራችሁ። በጣም ልዩ ነው።
በጣም ነው የሚጣፍጠው። እንደዚህ የሚጣፍጥ ምግብ ነው በ30 ደቂቃ ውስጥ የሰራችሁ። በጣም ትገርማለች።
አዎ በጣም ጣፋጭ ነው። ስለዚህ እዚህ ጠርተናት ብናመሰግናት በጣም ደስ ይለኛል።
አይ አይ አይ፣ እባካችሁ እንደዛ ባታደርጉ ይሻላል። ልጅቷ በጣም ጉረኛ ነገር ናት። ካደነቃቸው ተበላሽታ ነው ቁጭ የምትለው። ቢቀር ይሻላል።
ምንድን ነው ካርሚና፣ ልጅቷ ለሰራችሁ ድንቅ ስራ ጭብጨባ ይገባታል። ለምን እውነቱ ይደበቃል?
ቱፋው ተው ተው አልኩህ እኮ።
ለምን?
Depois de sonhar tantos anos, fazer tantos planos
እኔ
pra nós.
አመሰግናለሁ። ይኸው ለፍቅረኛ ይህንን በረዶ ውሰድለት።
አንዴ ብቀምስ ቅር ይልሻል? ልቅመስ። ልጅ እያለሁ በማንኪያ መብላት እወድ ነበር። ልጆች በማንኪያ መብላት ይወዳሉ አይደል? አንጠባጥብ ነበር።
ወደ ሳሎን ብትመለስ ይሻላል። ፍቅረኛ እየጠበቀች ነው። ብዙ አታስጠብቃት።
እንዴ እየተንቀጠቀጥሽ ነው ወይ? በርዶሻል አይደል? ምንድን ነው አሞሻል እንዴ?
አይ የበረዶ ቅዝቃዜ ነው።
Por nada.
እሺ በድጋሚ
ምን ሆነሽ ነው? አታልቅሽ እሺ። ነይ ከኔ ጋር ደስተኛ እንሆናለን።
የመዋኛ ገንዳ አለው።
Ser melhor também. Os dois já tivemos momentos, passou o nosso tempo.
ኒና፣ ሳሎን ያለው ሰው ሁላ ሙያሽን እያደነቀ ነው ያለው።
እውነትሽን ነው?
አዎን፣ እንግዶቹ ጠርተው ሊያደንቁሽ ፈልገው ነበር። እትዬ ካርሚና አይሆንም አለቻቸው። በጣም ጠማማ ሰው ናት።